እንግዲህ ታውቃላችሁ፣ እኔ መድረክ ሲሰጠኝ ወደ ልቤ የሚመጣ ሀሳብ ምን እንደሆነ ያውቃሉ አንዳንዶች። እና መጽሐፍ ጻፍም እየተባልኩ ነው። ለምን ጽፈህ አትገላገልም የሚሉኝ አሉ። ትላንትና በወንድሞች ህብረት ጊዜ የጠዋቱ session በሙሉ ስለ ደቀ መዝሙር ህይወት ነበረ የተማርነው። የሚገርም አስተማሪ አንድ መጽሐፍ የጻፉ፣ I think The Ordinary Disciples with Extraordinary Impact የሚል እንደዛ አይነት influence something የሚል መጽሐፍ፣ ደቀ መዛሙርት የነበራቸው ማንነት ስናየው just ordinary people ናቸው። በቃ like አሳ አጥማጅ፣ ቀራጭ ምናምን፣ በቃ ጌታ ተከተለኝ በቃ ምናምን እያለ ነው። የሆነ እስቲ résumé ያስገቡ ምናምን ብሎ አይደለም። እና ተከተለኝ ነው በቃ ጥያቄውም። ከዛ ግን በእነሱ የተሰራው ስራ extraordinary የሆነ influence ነው የነበራቸው። እና ያው ምክንያቱ ጌታ ስለሆነ ነው ሊሰራ የወደደ። ስለዚህ የደቀ መዝሙር ህይወትን በጣም በጣም ልናስበው የሚገባ ህይወት ስለሆነ፣ በጣም እንደውም አሁን የደቀ መዝሙር class የምታስተምሩ ወገኖች ምናምን ስሙ ሊቀየር ሊሆን ስለሚችል heads up ለማንኛውም፣ ምክንያቱም ደቀ መዝሙር ብላችሁ የሆነ ቦታ አስጀምራችሁ የሆነ ቦታ እንደምታስጨርሱ እየታሰበ ሰው ችግር ውስጥ እንዳይገባ፣ ምክንያቱም ጌታን የተቀበልን ቀን የጀመረ በምድር እስካለን ድረስ ደቀ መዝሙር ሆነን የምንኖረው life ስለሆነ ስለተባለ እኔም ርዕሴን አልቀይርም። ስለዚህ እዚህ ጋር ስቆጣ ደቀ መዝሙር የሚል ነገር አነሳለሁ። ስለዚህ ዛሬ የደቀ መዝሙር መንገድ የሚል ሀሳብ እነሳለሁ። ትንሽ usually ከማስተምርበት መንገድ ትንሽ ለየት ባለ መንገድ ላሳያችሁ የምሞክረው ሀሳብ አለ። ስለ መንገድ ስናስብ አንድ ስታቲስቲክስ፣ ዝም ብዬ ስታቲስቲክስ ሳይሆን አንድ information check ላረጋችሁ አሰብኩኝ። I-95 የሚባለው መንገድ ታውቁታላችሁ? I-95 ያልነዳ፣ highway የማይነዳ አለ? Highway፣ okay፣ እዚህ ችግር የለም። I-95ን በደንብ ታውቁታላችሁ፣ እርግጠኛ ናችሁ? እሺ፣ አንተ እንኳን ልታውቅ ትችላለህ። አንተን በተለይ እጠረጥርሃለሁ። I-95 የቱ ጋር ነው የሚጀምረው? የሚጀምረው የቱ ጋር ነው? I-95 የሚጀምረው ያልኩ። እሺ፣ ከደቡብ ወደ ሰሜን ወይስ ከሰሜን ወደ ደቡብ ይሻላል? በየትኛው ወደ south ትሄዳላችሁ ወደ north? መጀመሪያ I-95 የቱ ጋር እንደሚጀምር። አትላንታ I-95 አለ። እሺ፣ ኒውዮርክ አለ I-95? ፍሎሪዳ አለ? ኒውዮርክ? እሺ፣ ኒውዮርክ ያልፋል። ግን የት ሞክሮ ታውቃለህ? እሺ፣ I-95 የሚጀምረው ከሜይን ከሚባለው state ከካናዳ ድንበር ነው። Okay፣ የሚጀምረው እና ማብቂያው ፍሎሪዳ ማያሚ ውስጥ ወደ south ወርዶ ከማያሚ እንግዲህ the last, I think ከማያሚ በኋላ ሌላ ከተማ የላቸውም። ዝም ብሎ ትንንሽ ናቸው። ማያሚ the last city በፍሎሪዳ እዛ ላይ ነው ወደ ሌላ ነገር ቁጥር የሚቀየረው። እስከዛ ድረስ ርዝመቱ 1919 ማይል ነው I-95, which is በኪሎ ሜትር 3089.5 ኪሎ ሜትር ነው። Okay፣ 3089 ነው። I-95 ለእኛ የሰፈር መንገድ ነው። እዚህ ጋር ስናውቀው ማለት ነው አደለ? እዚህ ጋር እንገባለን። አንድ ሶስት ጊዜ ወይም 10 ጊዜ እንሄዳለን፣ 15 ጊዜ እንደየ አዋዋላችን። ወደ ሜሪላንድ ስንሄድ 495 ዞረን 95 ገብተን ከዛ ያለፈ የለም። I-95 ግን በጣም በጣም ረጅም መንገድ ነው። Okay፣ የደቀ መዝሙር ህይወት የሆነች span life አድርገን አናስብ። Church ስንመጣ እንትን የነበረን ጊዜ፣ አገልጋይ የነበርኩ ጊዜ፣ ዘማሪ የነበርኩ ጊዜ ምናምን አይደለም።
በጣም it's lifelong ነው። የመጀመሪያው concept እሱ ነው። መንገዳችንን ይህንን I-95 የምንጠቀምበት እንግዲህ በዋናነት መድረሻችንን ፈልገን ነው የምንገባው አይደል? የመንገድን main አስተሳሰብ፣ ከመንገድ ጋር ያለውን አስተሳሰብ ስናየው ከመድረስ ጋራ፣ ከመሆን ጋራ ወይንም ደግሞ ወደምንፈልግበት destiny ለመድረስ፣ destination ወደሚባለው ደረጃ ለመድረስ የምንጓዝበት ጉዞ ነው። Okay። ስለዚህ ደቀ መዝሙርነት መንገድ አለው ማለት እንዳልኳችሁ 95ን all the way south ይዛችሁ ስትሄዱ ማያሚ እንደምትደርሱ በቃ ምንም ጥርጥር የለም። Just መንዳት ብቻ ነው። I-95ን ምልክቱን እያያችሁ መንዳት ነው። የተረጋገጠ መንገድ ነው። እሺ፣ ይህንን ሀሳብ፣ የመንገድን ሀሳብ ከእግዚአብሔር መንገድ ጋራ እንድናያይዘው ፈልጋለሁ። ምክንያቱም የኛ የደቀ መዝሙር ህይወታችን ወይም የደቀ መዝሙር መንገዳችን የእግዚአብሔር የተባለ መንገድ ነው። Okay፣ የእግዚአብሔር የተባለ መንገድ ነው። የእንትንንም data ባመጣላችሁ ትንሽ ይጠቅማችሁ ነበረ። ታውቃላችሁ ከ I-95 በፊት Route 1 የሚባለው መንገድ በጣም ረጅሙ፣ በጣም ረጅም ሌላ state ሁሉ የሚሄድ፣ እሱን information ከየት ጀምሮ የት እንደሆነ ብነግራችሁ ደስ ይለኝ ነበር። ግን parallel የሚሄድ መንገድ አለ። አንዳንድ ጊዜ ወደ south ስትሄዱ I-95 ከተዘጋ ወደ Route 1 ብትገቡ ያስኬዳችኋል። ረጅም መንገድ ትሄዳላችሁ። Okay፣ parallel መንገድ አለ። ከደቀ መዝሙርነት መንገድ ውጪ parallel ደግሞ አለ። Okay፣ destination ኑ probably the same ላይሆን ይችላል፣ ግን የሰው መንገድ የሚባል ደግሞ አለ። Okay፣ መጽሐፍ ቅዱሳችንን ኢሳይያስ 55 እናውጣና ሁለት ክፍል ነው የምናነባው ዛሬ በሚኖረን። ስንት ሰዓት ነው ማብቃት ያለብን? እንግዲህ 9 ላይ። እሺ፣ አይ ሁለት ስለሆነ ችግር የለም፣ እናንተ ሳላስጨንቅ። እሺ፣ ኢሳይያስ 55 ላይ ቁጥር 6 ጀምሮ ላንብብ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና። ሐሳቤ እንደ ሐሳባችሁ፣ መንገዴ እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማያት ከምድር ከፍ እንደሚሉ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ እንዲሁ ከፍ ያለ ነው። እሺ፣ መንገድና ሐሳብ እዚህ ክፍል ውስጥ አሉ፣ ያዙልኝ እሱን። መንገድና ሐሳብ። Okay። ቁጥር 7 ላይ ክፉ ሰው መንገዱን በደለኛም ሐሳቡን ይተው። መንገዱን፣ ሐሳቡን። እሺ፣ ቁጥር 8 ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ አይደለም። ሰማይ ከምድር ከፍ እንደሚል ደግሞ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ እንዲሁ ከፍ ያለ ነው። እሺ፣ ይህንን እንመለስበታለን። ይህንን ሐሳብ ይዘን ወደ ዮሐንስ ወንጌል ምዕራፍ 8 እንሂድ። እንዴት የአይሁድ ምሳሌ የሐሳብ ልዩነት ወይም የመንገድ ልዩነት፣ የአስተሳሰብ ልዩነት ከጌታ ከኢየሱስ ክርስቶስ ጋር confront እየተደራረጉ የተከራከሩበትን ክርክር እንደ ሰው ሐሳብ፣ የሰው ሐሳብ የሚለው ማሳያ እንዲሆነን እሱ ጋር እንሂድና ያንን ክፍል ዛሬ እንመልከት። ትንሽ ወደዛም ልንመለስ እንችላለን እንደሚኖረን ሰዓት። ዮሐንስ ወንጌል ምዕራፍ 8 ላይ እንሄድና የመጀመሪያዎቹ ቁጥሮች ከቁጥር 1 ጀምሮ እስከ 10 ድረስ ሁላችንም የምናስታውሰው በምንዝርና የተያዘችን አንዲትን ሴት ፈሪሳውያን ይዘዋት አመጡና በኢየሱስ ክርስቶስ ፊት አቁመው እንግዲህ ምን ትላለህ? እንግዲህ እንደምታውቀው በሙሴ እንዲህ አይነት ሰው ሲገኝ ይወገራል፣ አንተስ ምንድን ነው የምትለው ብለው የፈሪሳውያን ጥያቄ የመጣበት፣ ጌታ ኢየሱስ ክርስቶስ ደግሞ ያንን ራሱ በራሱ ጥበብ እዛ ጋ ይህን ክፍል ሳየው ሁለት ነገር ነው ሊያደርጉ የፈለጉት እነሱ። አንደኛ የሙሴን ሕግ፣ ይሄ ኢየሱስ ራሱ claim የሚያደርግ የሙሴን ሕግ ይጥሳል ወይ ብለው ራሱ በማህበረሰቡ ለማስወገድ ነው። ሁለተኛ ደግሞ አዎ ብሎ ቢፈርድባት ሲወግሩ በሮማውያን ስርዓት ዝም ብሎ ማንም ተነስቶ መፍረድና መውገር አይችልም። ስለዚህ በሮማውያንም ሊያስወቅሱት ወይም ደግሞ ሊያስከስሱት፣ እንደገና ደግሞ ከህዝቡ መሃል ደግሞ የህግ no ቢላት ማለት ነው። No ቢላት ከህጉ አይጠብቅም፣ ስለዚህ አትቀበሉት የሚል፣ no, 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 ልክ ነው ትወገር፣ የሙሴንማ ልክ ነው enforce ነው ማድረገው ብሎ ሲል ደግሞ ተነስተው ከወገሩ ደግሞ ሮማውያን እንደዚህ ያስደረገ ብለው እንደገና እሱን ሊያስከስሱ፣ በሁለቱም አቅጣጫ እንዲከሰስ ብለው ነው ያመጡት ይህንን case። ጌታ ኢየሱስ ግን ያው ያውቃል የልባቸውን ሀሳብና ጥበብ በሱ ዘንድ ስላለች መሬት ላይ አጎንብሶ ጻፈ። ማን ነው እስቲ ኃጢአት የሌለበት የሚወግር ይጀምር አለ። ሁሉም ጥለው ሄዱ። እነዚህ ፈሪሳውያን በጣም አስቸጋሪ ሰዎች ናቸው። ያው ዛሬ ሀሳቤ እሱ ስላልሆነ እንትን አልልም፣ ግን ይሄ ሀሳብ ያንደረደረው ሀሳብ ግን አደገኛ ክርክር ውስጥ ነው ያስገባው። የሰው ሀሳብ እንድታዩልኝ የምፈልገው ለዛ ነው። የሰው ሀሳብ የሚባል አለ። ወደ ደቀ መዝሙር መንገድ ከመምጣታችን በፊት የሰው ሀሳብ የሚባለው እንዴት አደገኛ እንደሆነ እንድናየው እፈልጋለሁ። ምክንያቱም ራሳችንን አንዳንድ ጊዜ የሰው የራሳችን ሀሳብ ውስጥ እናገኝና ከእግዚአብሔር ጋር ስንከራከር እንገኛለን። ከእግዚአብሔር ሀሳብ ጋር ስንከራከር እንገኛለን። ከኢየሱስ ጋር ስንከራከር እንገኛለን። እሺ፣ so እነዚህ ፈሪሳውያን by the way ራሳቸውን የሕግ አዋቂዎች፣ የገባቸው፣ የሙሴን የሚጠብቁ፣ በቃ እንደኛ ማንም የለም፣ እኛ እንትን ያደረግነን ምናምን የሚሉ ናቸው። አስቸጋሪ ሰዎች ናቸው አይደል? እንደምታውቋቸው አደገኛ ሰዎች ናቸው። Anyhow እነዚህ ፈሪሳውያን በአይሁድ መካከል ራሳቸውን የጽድቅ ምልክት አድርገው የሚያሳዩ በእንዲህ አይነት ሁኔታ ኢየሱስን ከከሰሱት በኋላ ወይንም ደግሞ በአጣብቂኝ ከተው እንዲከሰስ ሊያደርጉ ከፈለጉ በኋላ ስላልተሳካላቸው እዛም ጋር አብረው የነበሩ በርካታ ሰዎች እንዳሉ እንመለከታለን። So ይሄ ከሆነ በኋላ ቁጥር 12 ላይ ኢየሱስ እንደገና ለሰዎቹ ይላል፣ ለነበሩ እዛ ጋር ዞረው ለነበሩ ግን ለጊዜው ተበትነዋል የተባሉ የሉም። በቃ ዋናዎቹ ምናልባት ሄደው ሊሆን ይችላል። ግን maybe በነዛ ሰዎች influence የተደረጉ የሚመለከታቸው ሰዎች የሚሆኑ፣ አዲሱ መደበኛ ትርጉም ነው ማነበው። ምናልባት የቀደመው ትርጉም ካለ I think እዚህ ጋር ያለው screen ላይ ማየት ይቻላል። እናንተም አላችሁ። ኢየሱስ ያለውንና እነሱ ያሉትን ንግግር ነው መጀመሪያ የምናየው። እዚህ ውስጥ እንድታገኙልኝ የምፈልገው እንዴት የሰው ሀሳብ ከእግዚአብሔር ሀሳብ ወይም ከጌታ ከኢየሱስ ጋር ምን ያህል አስቸጋሪ እንደሆነ እንድናይ ነው የመጀመሪያው። ምክንያቱም እግዚአብሔር መንገዳችሁ ከመንገዴ ሀሳባችሁ ከሀሳቤ ጋር ብሎ ሲል ዝም ብሎ ተነስቶ አይደለም። በጣም አደገኞች ነን፣ by the way ለእግዚአብሔር አደገኞች ነን። ምክንያቱም የራሳችን ሀሳብ የራሳችን መንገድ ድብን አድርጎ ያለን እግዚአብሔር የተለያየን ነን እስኪለን ድረስ የሚያየን ነን። እግዚአብሔር ከዛ እንዲለየንና የደቀ መዝሙርነታችንን መንገድ እንዳንረሳ ነው የምንደመድመው ሀሳብ። Okay, so እንደገና ኢየሱስ ወደ ሰዎቹ እኔ የዓለም ብርሃን ነኝ። አሁን የሆነ መገለጥ ይዞ መጣ። እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አላቸው። ኢየሱስ simple የምትመስል ግን አደገኛ claim ነው ያደረገው እዚህ ጋር። በጣም ማለት እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል። እንግዲህ መከተልን claim እዚህ ጋር መከተልን እየጠራ ነው ጌታ ኢየሱስ። አይ የሚከተለኝ ካለ እንግዲህ ተከተሉኝ፣ የሚከተለኝ የሚሆንለት ነገር አለ እያለ ነው። So ይሄንን ተናገረ። ጨለማም አይሆንለትም፣ ብርሃን ነው የሚሆንለት፣ እኔ ምክንያቱም ብርሃን ስለሆንኩኝ ብሎ የመጀመሪያውን statement ሲናገር ፈሪሳውያን ምን አሉ? እንዴ አንተ ስለ ራስህ ስለምትመሰክር ምስክርነትህ ተቀባይነት የለውም። የመጀመሪያ ተቃውሞ። እንዴ እንዴት ነው አንተ እኔ የዓለም ብርሃን ነኝ ብለህ የምትናገረው? እንዴት ነው ተከተለኝ የሚከተለኝ ብርሃን ይሆንለታል ብለህ የምትናገረው? ስለዚህ ስለ ራስህ ስለምትመሰክር ሌላ መስካሪ ሳይኖር አንተ ራስህ claim እያደረግክ ስላለ ምስክርነት ተቀባይነት የለውም። የመጀመሪያው ተቃውሞ አስቡ እንግዲህ ጌታ ኢየሱስ ማንነቱን ያለማወቃቸው ምክንያት ሊሆን ይችላል። እነዚህ ሰዎች ግን እናውቃለን ያሉ ሰዎች ናቸው። ሕጉን ጠንቅቀን እናውቃለን፣ እግዚአብሔር ሀሳብ ምን እንደሆነ ለእኛ እናውቃለን ያሉ ሰዎች ናቸው። በእውቀት ደረጃ ስናያቸው ምንም ችግር የለባቸው። ግን የመጀመሪያውን የራሳቸውን አቋም፣ የራሳቸውን መንገድ፣ የራሳቸውን ሀሳብ ሲናገሩ እንመለከታለን። ተቀባይነት የለውም። ይሄ against his claim ነው አይደል? የመጀመሪያ። እሺ፣ ከዛ ኢየሱስ እንዲህ አላቸው መልሶ፣ እኔ ስለ ራሴ ብመሰክር ከየት እንደመጣሁና ወዴት እንደምሄድ ስለማውቅ ምስክርነቴ እውነት ነው። Strong የሆነውን argument ኢየሱስ raise እያደረገ ነው። እኔ ከየት እንደመጣሁ አውቃለሁ። ስለ ራሴ ደግሞ ብመሰክር ስለማቅ ነው፣ ምስክርነቴም ደግሞ እውነት ነው። እናንተ ግን ከየት እንደመጣሁ ወይም ወዴት እንደምሄድ የምታውቁት ነገር የለም ብሎ የመጀመሪያውን ignorance ኣቸውን እየነገራቸው ነው። እናንተ እንደ ሰው አስተሳሰብ ትፈርዳላችሁ። ሰውኛ ነው አስተሳሰባችሁ። የእግዚአብሔርን ሀሳብ አግኝታችሁት አይደለም። አታቁኝም። እናንተ ምን አይነት አስተሳሰብ እንዳላችሁ ልንገራችሁ ብሎ ኢየሱስ ደግሞ በቀጥታ የአስተሳሰባቸውን ምንጭ እየተናገራቸው ነው። እኔ በማንም አልፈርድም፣ ብፈርድም ከላከኝ ከአብ ጋር እንጂ ብቻዬን ስላልሆንኩ ፍርዴ ትክክል ነው። ኢየሱስ በጣም ብዙ የሆነው ምናልባት እዛ ጋር ምን ያህሉን ተረድተውታል ብለን ብናስብ እንዳልተረዱት የሚያሳዩ የሚጠይቋቸው ጥያቄዎች ስላሉ ሰዎቹ እያወቁ ያላወቁ ወይም ደግሞ ያልገባቸው ወይ ገብቶናል ብለው ያልገባቸው ናቸው ብለን ልንወስድ እንችላለን። አስተሳሰባችሁ ግን ብሎ ይላል። እያሰባችሁ ያላችሁት አስተሳሰብ ልክ አይደለም። 17 ቁጥር፣ የሁለት ሰዎች ምስክርነት ተቀባይነት እንዳለው በሕጋችሁ ተጽፈዋል። ኢየሱስ ነው የሚላቸው። የሁለት ሰዎች ምስክርነት ተቀባይነት አለው የሚል እንግዲህ ሕጉ ይናገራል። ስለ ራሴ የምመሰክር አንዱ እኔ ነኝ፣ ራሴ ለራሴ ምስክር ነኝ፣ ሌላው ምስክሬ ደግሞ የላከኝ አብ ነው። ኢየሱስ በደንብ እነሱ ለሚከሱት ክስ መልስ እየሰጠ ነው። እነሱ ግን ክሳቸው ከሀሳባቸው የመጣ የራሳቸው መንገድ፣ የራሳቸው አስተሳሰብ ስላላቸው ከዛ የመነጨ ነው። ከዛ በኋላ የላከኝ አብ ነው፣ አባት ነው ብሎ ሲል አባት የት ነው አሉት። የሚቀጥለው ጥያቄያቸው፣ የእነሱ ጥያቄ look፣ እንግዲህ ኢየሱስ መጀመሪያ claim ያደረገውን ነገር ሊያጸና ይላል። እነሱ ደግሞ የሚፈልጉት ከዛ ውስጥ ቃል ነው የሚፈልጉት። የሆነች ቃል ወስደው ብዙ ነገር claim ሲያደርግ አባት ደግሞ ማን የት ነው ያለው? የሰው አስተሳሰብ ነው። Because የጌታ የኢየሱስን ሀሳብ የማግኘት ሳይሆን ከሱ ውስጥ የሆነች ነገር ወስዶ attack ማድረግ፣ ከሱ ውስጥ የሆነ ነገር ወስዶ የራስን ሀሳብ፣ የራስን መንገድ፣ የራስን ፈቃድ፣ የራስን የተባለን ነገር ማምጣት ነው የእነዚህ ሰዎች ፍላጎት። ኢየሱስ ግን እየታገሰ ይመልስላቸዋል። እየጨመረላቸው ነው። እያየን እንሄዳለን። ኢየሱስም አባቴንም እኔንም አታውቁም፣ እኔን ብታውቁኝ ኖሮ አባቴን ባወቃችሁ ነበር ሲል መለሰላቸው። ኢየሱስ ይህን የተናገረው በቤተ መቅደሱ ግቢ በግምጃ ቤት አጠገብ ሲያስተምር ነበር። ይሁን እንጂ ጊዜው ገና ስላልደረሰ ማንም አልያዘውም። ይሄ እግዚአብሔርን እንደ አባትነት claim ማድረጉ by the way አንደኛው ኢየሱስ ክርስቶስን ያስወቀሰው ዋና ክስ ተደርጎ የሚቀርብ ወንጀለኛ ነው የሚያስብል ነገር ነው በእነዚህ ሰዎች ፊት። ኢየሱስ ግን ይናገራቸው ነበረ፣ እየቀጠለ ነው። እነሱም ሀሳባቸውን እየቀጠሉ ነው። ቁጥር 1 ላይ ኢየሱስ እንደገና እኔ እሄዳለሁ፣ እናንተም ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት ግን ልትመጡ አትችሉም አላቸው። ሰጣቸው። ሌላ ደግሞ ራሱን የቻለ እሱ ሀሳቡን እየተናገረ ነው። እሱ የራሱ መንገድ ምን አይነት እንደሆነ ሊያሳይ እየሞከረ ነው። ቁጥር 22 ላይ ተመልከቱ። አይሁድም እንግዲህ ፈሪሳውያን፣ አይሁድ የሚለው እንግዲህ ፈሪሳውያን ከአይሁድ ውስጥ ያለ አንድ የ elite group ነው፣ እናውቃለን ባዮች ማለት ነው። Okay፣ ስለዚህ አይሁድ ፈሪሳውያን ስንል ተመሳሳይ group ነው እዚህ ጋር ያለው።
እኔ ወደምሄድበት ልትመጡ አትችሉም ያለው ራሱን ሊገል ይሆን ብለው፣ እዚህ ጋር ደግሞ ሌላ ጥያቄ። ጌታ ኢየሱስ ሐሳቡን ይነግራል። እነዚህ ሰዎች ደግሞ የራሳቸውን ሐሳብ ሲናገሩ እየተለያየ እኮ ነው። Look፣ ራሱን ሊያጠፋ አስቦ ነው፣ suicide ሊያደርግ ነው ማለት ነው ይህንን ነገር የሚናገረው። ይሄ በቃ confused ነው፣ አልተግባብቶ የሚባል ታውቃላችሁ፣ መግባባት የሌለው ቋንቋ ማለት ነው። እና እርሱ ግን እንዲህ አላቸው፣ እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። በኃጢአታችሁ እንደምትሞቱ ነግሬያችኋለሁ። እኔ እርሱ ነኝ ስላችሁ እኔ እርሱ እንደሆንኩ ካላመናችሁ በኃጢአታችሁ ትሞታላችሁ። ከዛ አሁን ትንሽ ደንገጥ ያሉ ይመስላል የሚቀጥለው ጥያቄያቸው። ኢየሱስ ግን ሐሳቡን እየተናገረ ነው፣ ፈቃዱን እየተናገረ ነው፣ እየነገራቸው ነው። ከዛ እነርሱ ምን አሉ? ለመሆኑ አንተ ማን ነህ? እንዴት ትሞታላችሁ? ካላመናችሁ ትሞታላችሁ፣ ትጠፋላችሁ እምትል አንተ ማን ነህ? ይሄ ክርክር ሞቅ ያለ ክርክር ነው። አልተላቀቁም። የሚገርማችሁ በኋላም እየወረድን ስንሄድ ታዩታላችሁ። በጣም የገረመኝ ማንነት ሁሉ እስኪወጣቸው ድረስ የሆኑ ሰዎች ናቸው። የኢየሱስን conversation በደንብ focus እያደረግን ብናይ እሱ ከመጣበት ዘላለማዊ ሀሳቡ አንጻር መልእክት የሚሆኑ ነገር ነበር የሚናገረው፣ የሚያተርፋቸውን፣ የሚጠቅማቸውን። ምናልባት አንዳንዱ እነሱ ያንሱት እንጂ በቃ ሊገለጥ ያለ ማንነቱን የሚያሳይ የእሱ ሀሳብ፣ የእግዚአብሔር ሀሳብ ነው እየተነገረ ያለው። እና ለመሆኑ አንተ ማን ነህ ብለው ሲጠይቁት ኢየሱስ እንዲህ ሲል መለሰላቸው፣ እስካሁን የነገርኳችሁ እኔ እርሱ ነኝ። በእናንተ ላይ ብዙ የምናገረውና ብዙ የምፈርደው ነገር አለኝ። ዳሩ ግን የላከኝ ታማኝ ነው፣ ከእርሱም የሰማሁትን ለዓለም እናገራለሁ። እነርሱም ስለ አብ እየነገራቸው እንደነበረ አላስተዋሉም። ድርቅ ያለ ክርክር፣ ችክ ያለ ንትርክ ላይ ናቸው እንጂ የሚናገረውን እያስተዋሉ አይደለም። You see፣ ጌታ ኢየሱስ ግን ቢያስተውሉት ብሎ የሚያስበውን ነገር እየነገራቸው ነው። ሀሳቡን እየነገራቸው ነው። መንገዱን እያሳያቸው ነው። ፈቃዱን እየገለጠላቸው ነው። እነሱ ግን ድብን ያለ ክርክር ላይ ናቸው። ምናልባትም ከተዘጋ ልብ ሊሆን ይችላል። ምናልባትም ደግሞ እናውቃለን፣ እኛ እኮ ሕጉን ጠንቅቀን የምናቅ የገባነን ብለው ሊሆን ይችላል። ጌታ ግን ሀሳቡን እየነገራቸው ነው። ስለዚህ ስላልገባቸው ለእነዚህ ሰዎች ኢየሱስ እንደገና እንደዚህ አላቸው። ቁጥር 28 ላይ ነኝ። ስለዚህ ኢየሱስ እንዲህ አለ፣ የሰው ልጅን ከፍ ከፍ ባደረጋችሁት ጊዜ ያ ያልሁት እርሱ እኔ እንደሆንሁና አብ ያስተማረኝን እንደምናገር በራሴም ፈቃድ ምንም እንደማላደርግ ታውቃላችሁ። የላከኝ እርሱ ከእኔ ጋር ነው። ምንጊዜም የሚያስደስተውን ስለማደርግ ብቻዬን አልተወኝም። ልክ ይህንን ሲናገር ብዙዎች በእርሱ አመኑ ይላል። እዚህ ጋር በጣም ገርሞኛል። ማለት ይሄ በጊዜው ለነበሩ ሰዎች ምን ያህል ተረድተው ነው? ምክንያቱም እኛ በአዲሱ ኪዳን ከብዙ ማብራሪያ በኋላ ስለ ማንነቱ፣ ስለ ኢየሱስ Christology ምናምን ተባብለን ብዙ ካየን በኋላ ነው የተረዳ ነው። የመንፈስ ቅዱስ መገለጥ አስፈላጊ ነው of course። እና እሱ ራሱ የአባትን ፈቃድ የሚፈጽም የተላከ መልእክተኛ እንደሆነ፣ የእግዚአብሔርን ሀሳብ እያስተናገደ እንዳለ የእግዚአብሔርን መንገድ እያሳየ እንዳለ፣ በእርሱ በኢየሱስ ክርስቶስ የሚፈጸም ነገር እንዳለ እያሳየ እያለ በእርሱ ሊያምኑ የሚችልበትን እምነት አግኝተው እነዚህ ሰዎች ብዙዎች የሚል እንግዲህ ቁጥራቸው ስንት ነው? አንድ ሶስተኛ ነው ወይ ሶስት አራተኛ ነው? አናቅም። ግን ብዙዎች በእርሱ አመኑ ይላል። ኦኬ፣ ብዙዎች ወደ ሀሳቡ መጡለት። ብዙዎች ወደ እሱ መንገድ ገቡ። ብዙዎች ወደ ፈቃዱ ተመለሱ። ብዙዎች እሱ የሚላቸው ነገር በህይወታቸው እንዲሰራ ፈቀዱ ብለን እንውሰድ። ግን የሚገርማችሁ ይሄ ነው አንደኛው። በጣም ቆም ብዬ እንዲህ ነገር ምናምን ብዬ ማብራሪያውን ሁሉ አየሁት። እናንተም ታዩታላችሁ እንግዲህ። ከዛ ቁጥር 31 ላይ ኢየሱስ በእርሱ ያመኑትን አይሁድ እንዲህ አላቸው። እንደዛ ይላል የእናንተ መጽሐፍ ቅዱስ? እሺ ይላል። እሺ። ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ወይም አርነት ያወጣችኋል። ነፃ ይላል የአዲሱ መደበኛ ትርጉም፣ ያኛው አርነት ይላል። እነርሱም ይላል አይደል? እነማን ናቸው እነርሱ? በኢየሱስ ያመኑት አይሁድ ምን ብለው ጠየቁ? እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነን አናውቅም። ታዲያ ነፃ ትወጣላችሁ እንዴት ትለናለህ? እነዚህ ሰዎች ልክ ናቸው ግን እንዴ ብዬ እኔ ሁለቴ ነው ያነበብኩት። ይሄንን ማለት ቆይ፣ ምክንያቱም እኔ እዚህ ጋር በጣም ያመኑ ሰዎች መስለው ነበር። አላመኑም። By the way በጣም ነው የገረመኝ። ኦኬ፣ ምክንያቱም በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ። አደገኛ ማስጠንቀቂያ ነው የተናገረው። በትምህርቴ በነገርኳችሁ እውቀት ብትጸኑ፣ እሱን ይዛችሁ ብትቆሙ፣ ከእሱ ሀሳብ ጋር align ራሳችሁ ብታደርጉ፣ እሱ መንገድ ላይ ከተገኛችሁ፣ የእሱ እውቀት ላይ ከተገኛችሁ ደቀ መዝሙሬ ናችሁ። ፈቃዴን የምትፈጽሙ የኔ ተከታዮች፣ የኔ ተማሪዎች ናችሁ። የኔን ሀሳብ አግኝታችሁኛል፣ ተግባብተናል። ሀሳቤ ከሀሳባችሁ፣ መንገዴ ከመንገዳችሁ ጋር align አድርጓል። እዚህ ትምህርቴ ላይ ብትጸኑ፣ እሱ ደግሞ እውነትን ያሳውቃችኋል። እውነትን ትይዛላችሁ። ያ እውነት ደግሞ ነፃ አውጪ ነው፣ አርነት የሚሰጥ ነው። በዛ እውነት ሆናችሁ ሌላ ባርነት፣ ሌላ አይነት ቀንበር፣ ሌላ አይነት የእግዚአብሔር ሀሳብ የሌለበት ነገር ተሸክማችሁ አትኖሩ ሲላቸው፣ እንዴ እኛ ባሪያ ሆነን አናቅም፣ ምንድን ነው የምታወራው? እንደገና የልጅ ነገር ሁለት ፍሬ የሆነ ይመስለኛል እዚህ ጋር። ከዛ ሊቀጥል ነው፣ እንቀጥል፣ ሊቀጥሉ ነው። በቃ ከዚህ በኋላ እንደገና ተመልሰው ክርክር። አይ ሰው በእውነት በጣም አስቸጋሪ ነን። በጣም እኔ በዚህ መልኩ ካየን በኋላ ነው የእግዚአብሔርን ሀሳብ በእውነት ይዘን እሱ ሀሳብ ውስጥ እሱ መንገድ ውስጥ መግባት እንዳለብን መወሰን ያለብን። እና በጣም ራሳችሁ እንዳታምኑ፣ አደገኛ ፍጥረት ነን። በእውነት ነው የምላችሁ። ለእግዚአብሔር የምናምፅ አስቸጋሪዎች፣ ሀሳቡ ሲገለጥልን ዞር የምንል በጣም እንደዛ ነን። ስለዚህ ሁልጊዜ እኔ የክርስቶስ ደቀ መዝሙር ከሆንኩ መንገዱ ላይ ነኝ ወይ? 95 ንዳ ከተባልክ 95ን መያዝን እርግጠኛ መሆን አለብህ።
እሱ ሀሳብ ውስጥ መግባት አለብን። ስለማይበጀን ነው። እንመጣለን እሱ ላይ። እነዚህ ሰዎች ጋር እንቀጥል እስቲ። ጉደኛ ሰዎች ናቸው ዛሬ ማታ በእውነት የምናያቸው። ከዛ ኢየሱስ እንዲህ ሲል መለሰላቸው ለእነዚሁ ሰዎች ቁጥር 34 ላይ፣ እውነት እላችኋለሁ ኃጢአት የሚያደርግ የኃጢአት ባሪያ ነው። ባሪያ ለዘለቄታ በቤተሰብ ውስጥ አይኖርም፣ ልጅ ግን ምንጊዜም በቤት ይኖራል። እንግዲህ ወልድ ነፃ ካወጣችሁ በእውነት ነፃ ትሆናላችሁ። የአብርሃም ልጆች መሆናችሁን አውቃለሁ፣ ነገር ግን ቃሌን ስለማትቀበሉ ልትገድሉኝ ቆርጣችሁ ተነስታችኋል። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ከአባታችሁ የሰማችሁትን ታደርጋላችሁ። ለነማን ነው ያለው? ላመኑት። እናንተ ገዳዮቼ ናችሁ፣ አውቃችኋለሁ፣ ልባችሁን አውቃለሁ፣ የምታስቡትን ሀሳብ አውቃለሁ። ባርነት ላያችሁ ላይ አለ። ነፃ ልትወጡ ያስፈልጋችኋል ምላችሁ ለዛ ነው። ነፃ የሚያወጣ እውነት ምነግራችሁ ለዛ ነው። የአብርሃም ልጅነትን በጣም የሚመኩበት፣ በጣም ማለት በቃ ከስር መሰረታችን እኮ የኪዳን ሕዝብ ነን። በቃ ኪዳን የተነገረልንን for granted ነው የሚወሰደው እዛ ጋር የአብርሃም ልጅነት። ግን ጌታ ልባቸውን ሲያይ፣ ሀሳባቸውን ሲያይ ግን እናንተ ልትገድሉኝ ቆርጣችሁ የተነሳችሁ ናችሁ ነው የሚላቸው። ሀሳባችሁ የመግደል ያህል በቃ የቆረጠ አደገኛ። ራሳችሁን ስታዩ የኪዳን ልጆች ነን፣ ምንም ባርነት የማናቅ፣ ነፃ የወጣን፣ እግዚአብሔር አምላኩ የታደገው ብላችሁ ልታስቡ ትችላላችሁ። Still ግን ከጌታ ከኢየሱስ ክርስቶስ ሀሳብ ጋር የገጠሙ ስላልሆኑ ጌታ የሚያይበት እይታ እሱ ነው። ለዚህ ነው okay ካመናችሁ የምትቀበሉ ከሆነ ይህንን እውነት ተቀበሉና ነፃ ትወጣላችሁ ሲል still እንግዲህ እነዚህ ሰዎች ሂደት ላይ ናቸው ብዬ ላስብ፣ ግን እንግዲህ ማብራሪያ ከያዛችሁ የዚህ የአዲሱ መደበኛ ትርጉማችን ያመኑትን የሚለው ቁጥር 31 ላይ ሲያብራራልን ከአንገት በላይ የሆነ እምነት ያላቸውን ለማለት ይመስላል ይላል። ልባቸው የማይቀበል፣ በአንደበታቸው የሚናገሩ፣ ኦ እኛ አምነናል በቃ እስቲ ምናምን ያሉ፣ ይሄ አደገኛ የሆነ position ነው። የጭቃ ውስጥ እሾህ የሚባል ታውቃላችሁ? ምን ማለት ነው? የጭቃ ውስጥ እሾህ አደገኛም አይታይም፣ ተሸፍኗል፣ ጭቃ ውስጥ ነው ያለው፣ ግን ይወጋችኋል። እና ይህንን አደገኛ አስተሳሰብ ነበር ጌታ ኢየሱስ ክርስቶስ fight እያደረገ ያለው። ይህን አደገኛ አስተሳሰብ፣ ይህን አደገኛ የሆነ እይታ፣ ያመነ የሚመስል ግን ያላመነ፣ በሰው ዘንድ የሚገኝ። እነዚህ ሰዎች by the way እስራኤል ማለት typical በቃ የሁላችንም ምሳሌ ናቸው። ከእግዚአብሔር ጋር ዲስ እንደዛ ነው አይደል? እስራኤል ማለት እኮ በቃ የሰውን ማንነት ማሳያ ናቸው። ከዛ አባታችሁ አብርሃም እንደሆነ አውቃለሁ እያለ ከተናገረ በኋላ እነርሱም አባታችንስ አብርሃም ነው ብለው መለሱለት። እንደገና በቃ ምን ታመጣለህ? የአብርሃም ልጆች ነን እኛ፣ የታወቅን ነን። ኢየሱስ ደግሞ በጣም እንደዚህ የገነነውን ግግር ብለው ያለውን ነገራቸውን ይመታዋል በአደገኛ በአደገኛ መዶሻ። እና ምን አላቸው? የአብርሃም ልጆችስ ብትሆኑ አብርሃም የሰራውን ትሰሩ ነበር።
ከእግዚአብሔር ሰምቼ እውነቱን የነገርኋችሁን እኔን ለመግደል ቆርጣችሁ ተነስታችኋል። አብርሃም ግን እንዲህ አላደረገም። እናንተ የምታደርጉት አባታችሁ የሚያደርገውን ነው። አባታችን አብርሃም ነው እያሉ ክሌም እያደረጉ ነው አይደለ? ደጋግሞ አባታችን አብርሃም ነው፣ እኛ አብርሃም ልጆች ነን። የአብርሃም ልጆችማ ብትሆኑ እንደዚህ አታስቡም። ነፍሰ ገዳይ አትሆኑም። አጥፊ አትሆኑም። እናንተ እንደውም በቃ አባታችሁ የታወቀ ነው፣ የአባታችሁ ነው እያደረጋችሁ ያላችሁ አለ። እንግዲህ እሱ አብርሃም አባታችሁ አይደለም ካለ በኋላ እንግዲህ ሌላ አባት አላችሁ ማለት ነው እያላቸው አይደል? የአባታችሁ ነው የምታደርጉት አላቸው። ከዛ እነሱ እኛስ በዝሙት የተወለድን አይደለንም፣ አባታችንም አንዱ እግዚአብሔር ብቻ ነው አሉ። በቃ የሰው ሐሳብ እንደዚህ ነው። ሁልጊዜ በቃ የሆነ የማይመች የሰው ሐሳብ። የዚህንም ማብራሪያ ብትመለከቱት እቺ አበሻዊ ሽሙጥ የሚባል አነጋገር ነው የተናገሩት ነው የሚለው። ኢየሱስ ከድንግል አልተወለደም እና እኛ በዝሙት አልተወለድንም ምናምን ብለው ኢየሱስን ወረፍ የማድረግ ስትራቴጂ ናት ይላል ማብራሪያው ላይ። የሰው ሐሳብ እንደዚህ ነው። ከዚያ ኢየሱስ እንዲህ አላቸው፣ እንደውም ልንገራችሁ አላቸው፣ እግዚአብሔር አባታችሁ ቢሆን ኖሮ፣ ቅድም አብርሃም አባታችሁ ቢሆን ብሏቸዋል። አሁንም እነሱ ከእግዚአብሔር ነን አሉ። ደግሞ አሁን ከእግዚአብሔር ነን ክሌም እያደረጉ ነው። ይሄ የራሳቸው ሐሳብ መሆናቸውን እየለየ እያሳያቸው፣ ይሄ የራሳችሁ ሐሳብ ነው፣ የኔ ሐሳብ ወይንም ደግሞ እውነተኛው ሐሳባችሁ አይደለም፣ የራሳችሁ ሐሳብ ነው። የምታስቡት እንደዛ ነው፣ የሚመስላችሁ እሱን ነው። እግዚአብሔር አባታችሁ ቢሆን ኖሮ እኔ ከእግዚአብሔር ወጥቼ መጥቻለሁና በወደዳችሁኝ ነበር። እርሱ ላከኝ እንጂ በገዛ ራሴ አልመጣሁም። የምናገረውን ለምን አታስተውሉም? ምክንያቱም ቃሌን መስማት ስለማትችሉ ነው። እናንተ የአባታችሁ የዲያብሎስ ናችሁ፣ የአባታችሁንም ፍላጎት ለመፈጸም ትሻላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ሲናገር የሚናገረውም ከራሱ አፍልቆ ነው። እኔ ግን እውነት ስለምናገር አታምኑኝም። ከእናንተ ስለ ኃጢአት በማስረጃ ሊከሰኝ የሚችል አለን? እውነት የምናገር ከሆነ ለምን አታምኑኝም? ከእግዚአብሔር የሆነ እግዚአብሔር የሚለውን ይሰማል። እናንተ ግን ከእግዚአብሔር ስላልሆናችሁ አትሰሙም አላቸው። እንቅጩ ይሄ ነው። ክሌም የምታደርጉት ሐሳባችን ምናቀው የገባን እኛ እንደዚህ ነን ምናምን የምትሉት በሙሉ ዜሮ ነው። በእኔ ሐሳብ ስፈትሸው፣ በእኔ ሐሳብ በእኔ መለኪያ ስለካው እናንተ ከዲያብሎስ ናችሁ። ሐሳባችሁ የዲያብሎስ ነው። ነፍሰ ገዳዮች ናችሁ። የሐሰት አባት፣ ሐሰተኛ የሆነ እውነትን ማወቅ የሚገባችሁ፣ ከባርነት ልትወጡ የሚገባ፣ ከባርነት ስር ያላችሁ፣ ክፉ ሐሳብ ያላችሁ ናችሁ። ከእግዚአብሔርማ ብትሆኑ ትሰሙኝ ነበር። እኔን አትሰሙኝም። እኔ ምለውን አትሰሙም። የራሳችሁን መንገድ ነው። በቃ በመቶ ምናምን የምትነዱት የራሳችሁን መንገድ ነው። የራሳችሁ መንገድ ላይ ናችሁ። ጥርግ ብላችሁ ሄዳችሁት የራሳችሁ መንገድ ላይ ናችሁ። ከእኔ መንገድ ጋር አልተገናኘንም። በቃ በተለያየ መንገድ ላይ ነን። ከዛ ምን አሉት? ቁጥር 48፣ አይሁድም መልሰው አንተ ሳምራዊ ነህ፣ እንደውም ደግሞም ጋኔን አድሮብሃል። ታዲያ ይህን ማለታችን ትክክል አይደለም? አነጋገር ጋኔን ያለበት ነው። ሳምራውያን ታውቃለች፣ ከአይሁድ ጋር ፈጽሞ ማይገናኙ፣ የሚያገሏቸው፣ የሚንቋቸው ናቸው። ትዝ ይላችኋል የሳምራዊት ሴት እንዴት በዛ ምናምን ተብሎ አደገኛ ክርክር የተፈጠረበት። በቃ እንደውም አንተን አወቅን፣ እንደውም አንተ ሳምራዊ ነህ እንደውም። Look፣ ኢየሱስ ይነግራቸዋል። እነሱ የራሳቸውን ሀሳብ እስካሁን አልለቀቁም። በራሳቸው እይታ አቋም ይዘዋል። Then ኢየሱስ ምን አላቸው? እኔስ አባቴን አከብረዋለሁ እንጂ ጋኔን አላደረብኝም። እናንተ ግን ታዋርዱኛላችሁ። እኔ ራሴን ክብር አልፈልግም፣ የሚፈልግ ግን አለ፣ ፈራጁም እርሱ ነው። እውነት እላችኋለሁ ማንም ቃሌን ቢጠብቅ ሞትን ፈጽሞ አያይም። ሌላ እውነት እየነገራቸው ነው። እዚህ ጋር የእሱን ሀሳብ እየነገራቸው ነው። ከዛ ምን አሉ አይሁድ? ጋኔን እንዳለብህ አሁን አወቅን አሉ። በቃ እንደውም የተረጋገጠ ነው። በቃ the whole claim የምታደርገው ነገር አነጋገር ገብቶናል፣ ጋኔን አለብህ። አብርሃም ሞተ፣ ነቢያትም እንዲሁ። አንተ ግን ማንም ቃልህን ቢጠብቅ ሞትን ፈጽሞ እንደማይቀምስ ትናገራለህ። አንተ ከአባታችን ከአብርሃም ትበልጣለህን? እርሱ ሞተ፣ ነቢያቱም እንዲሁ። ለመሆኑ አንተ ማን ነኝ ልትል ነው? በቃ ይሄ ነው የኛ ሀሳብ። ምን ታመጣለህ? ግን ሞትን አያይም ምናምን ትላለህ እንዴ? ማን የማይሞት አለ? ዓለም ሁሉ ይሞት የለ? አብርሃም ሞቶ የለ? ነቢያቱ ሞተው የለ? እንደውም ደንበኛ ጋኔን ያለብህ ምናምን ብለው ከኢየሱስ ጋር ክርክር፣ ድርቅ ያለ ይሄ ጉንጭ አልፊ ክርክር። ሰው ማለት ይሄ ነው። By the way፣ በቃ ሰው ይሄ ነው። ራሱን ከእግዚአብሔር ጋራ ከእግዚአብሔር ሐሳብ ጋራ ሲላተም የሚኖር ነው። ኢየሱስ እንዲህ ሲል መለሰ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ ግን እናንተ አምላካችን የምትሉት አባቴ ነው። እናንተ ባታውቁትም እኔ አውቀዋለሁ። አላውቀውም ብል እኔም እንደናንተው ሐሰተኛ ሆናለሁ። እኔ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ለማየት ተስፋ በማድረግ ተደሰተ፣ አየም ሐሴትም አደረገ። ይሄ እነሱ claim ለሚያደርጉት ነገር ወይንም ደግሞ እነሱ conclude እያደረጉ ለሚያመጡት ሀሳብ ኢየሱስ counter የሆነ የእነሱን አንደኛ ሀሳብ የሚያፈርስ ወይንም ደግሞ እንዲያውቁ የሚፈልገውን ሊረዱ የሚገባውን እውነት እየነገራቸው ነው። እዚህ ራሱ ከአብርሃም እንደሚበልጥ፣ አብርሃም ራሱ ቀኔን ሊያይ ተስፋ ያደረገ ነው። እናንተ በጣም እኛ የአብርሃም ልጅ ነን ብላችሁ claim ያደረጋችሁት፣ እሱ ራሱ የኔን ቀን ሊያይ ይመኝ የነበረ ነው፣ ተስፋ ያደርግ የነበረ ነው። እናንተ ግን ይህን አልተረዳችሁም። እየነገርኳችሁ ያለውን እውነት ራሱ ልትገነዘቡ አልፈለጋችሁም። ምክንያቱም የራሳችሁ እውነት ብላችሁ የያዛችሁት የራሳችሁ መንገድ፣ የራሳችሁ ሀሳብ ስላላችሁ። እንደገና ሌላ ጥያቄ። ገና 50 ዓመት ያልሞላህ አንተ አብርሃምን አይቼዋለሁ ትላለህ እንዴ? ሲያዩት ወጣት ነው። አብርሃም እንዲህ በቃ ለነሱ ኢየሱስ በቃ So ኢየሱስ ምን አለ? እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ እኔ ነኝ።
የስላሴን ወልድ ማን እንደሆነ እንደነበረ ዘላለም የነበረ እነሱ አርቀው ከስንት ትውልድ በፊት አባታችን አብርሃም ብለው የሚያስቡትን ጀነሬሽን ተሻግሮ የነበረውን አብርሃም ብለው የጠቀሱትን እሱ ሳይወለድ እኔ እኔ ነኝ ነበርኩኝ አላቸውና እርፍ አለ። ከዛ ይለይልን አሉ። ሊወግሩት ድንጋይ አነሱ። አበዛኸው አሉት። በቃ አሁን ከዚህ በላይ አንታገስም። ከአብርሃም በፊት ነበርኩ ነው የምትለኝ? የሰው ሀሳብ፣ የሰው መንገድ ከእግዚአብሔር ጋር ሲጋጭ የሚኖር። ከዛ ኢየሱስ ተሰወረባቸው። ኢሳይያስ 55 ላይ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ጋር አይገጥምም። በጣም እኮ አደገኞች ናችሁ። እናንተ እኮ ማለት የራሳችሁ መንገድ ያላችሁ ናችሁ። የራሳችሁ ሐሳብ ያላችሁ ናችሁ። በራሳችሁ ሐሳብ የምትነጉዱ፣ በራሳችሁ መንገድ የምትነጉዱ፣ የራሳችሁን መንገድ ይዛችሁ ላለመልቀቅ የምትከራከሩ፣ አለን የምትሉትን አርጊመንት የምታነሱ፣ አለን የምትሉትን ማስረጃ እያነሳችሁ የምትሞግቱ ናችሁ። ይኸው እንዳየነው ክሌም ያላረጉት ያልጠቀሱት መንገድ ሐሳብ የለም። ስለዚህ ወገኖቼ እግዚአብሔር መንገዳችሁ ሲል በደንብ ባለመንገዶች እንደሆነን አውቆናል፣ ያቀናል። እሱም እኔም መንገድ አለኝ መንገዴ ምለው፣ እናንተ ደግሞ መንገዳችሁ የተባለ የራሳችሁ መንገድ አላችሁ። ያ መንገዳችሁ ከመንገዴ ጋራ ሐሳባችሁም ከሐሳቤ ጋራ የሚገጥም እንዳለ አውቃለሁ ብሎ ይላል እግዚአብሔር ነው የሚለው አይደለ? 55 ላይ እግዚአብሔር ነው የሚለው፣ የእግዚአብሔር ቃል ነው የሚለው። የእግዚአብሔር መንገድ ምን አይነት መንገድ ነው? የእግዚአብሔርስ ሐሳብ ምን አይነት ሐሳብ ነው? እሱ ኔክስት ዊክ ነው የምናየው። ምክንያቱም እግዚአብሔር እኛን መንገዴ ብሎ መንገዳችሁ ብሎ ካሳየ በኋላ ቀጥሎ በመንገዳችሁ፣ በቃ እኔም በመንገዴ እናንተም በመንገዳችሁ አይደለም የሚለው። ይፈልገናል ወደ መንገዱ እንድንገባለት፣ ይፈልገናል ወደ ሐሳቡ እንድንገባለት። ሐሳብ አለው ከኛ የተለየ። እንደ ደቀ መዝሙር ምንደመድምበት በኋላ እመጣላችኋለሁ፣ ማለት ኔክስት ዊክ ነው የምናየው። መንገድ ስንል የምንጓዝበትን መስመር ነው የምናየው። ያው ከዛሬው ሐሳብ ይዛችሁ እንድትወጡልኝ። ልክ አይሁድ ፈሪሳውያን የተባሉ የራሳቸውን መንገድ ይዘው ከጌታ ከኢየሱስ ጋር እንደዚህ አይነት ክርክር፣ በመጨረሻ ደግሞ በመውገር በቃ የተጠናቀቀው አስቡ። በመሃል እኮ ያመኑትም ተባለና ሊወግሩት ተነሱ። አደገኛ። ሶ እኛ የጌታ ደቀ መዝሙር ነን ስንል የጌታ ደቀ መዝሙር መንገድ አለው። እሱን መንገድ ልናስበው ይገባል። እሱ መንገድ የእግዚአብሔር መንገድ ነው። የእግዚአብሔር መንገድ ምን አይነት ነው? የደቀ መዝሙር መንገድ የእግዚአብሔር ሐሳብ ያለበት ነው። የእግዚአብሔር ሐሳብ ጎዳና ላይ ነው የሚሄደው። መዳረሻው የዛ ህይወት መጨረሻው ቃል የተገባ፣ ተስፋ የተገባ፣ የሚደረስበት የምናየው ሰማይና ምድርን በቃሉ አጽንቶ የገለጠ እግዚአብሔር ተስፋ የሰጠበት መንገድ ነው። ከእግዚአብሔር ጋር የምንከራከርበት አይደለም። እሱን መንገድ እናያለን። የእግዚአብሔርን ሐሳብ እናያለን። ሌላም የሰውንም ሐሳብ እናያለን። የሰው ሐሳብ ምን አይነት ሐሳብ ነው? እዚህ ጋር እንዳልኳችሁ እንደ ማሳያ፣ እንደ መግቢያ እንዲሆነን በጌታ በኢየሱስ ክርስቶስ በምድር በነበረ ዘመን የሆነውን ያየነው። መጽሐፍ ቅዱስ ግን ስለ ሰው ሀሳብ ብዙ የሚናገረው አለ። የሰው ሀሳብ ምን አይነት እንደሆነ እግዚአብሔር ከዛ እየነጠለን ወደ ሀሳቡ እንዲያስገባን በቃሉ እውነት የሰው መንገድ ከተባለ መንገድ ምን አይነት እንደሆነ እናያለን በዝርዝር። መንገዶች፣ የሰው መንገዱ፣ የሰው ሀሳቡ መጽሐፍ ቅዱስ በጣም ነው የሚናገረን። ስለዚህ ከዛ እየነጠለ ወደ እግዚአብሔር ሀሳብ እንድንገባ ጌታ ይርዳን። እሱን next week እናያለን። እንጸልይ።